ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በሰሜን ሸዋ ዞን ደራ ወረዳ የአካባቢው ሚሊሻ በኦነግ ሰራዊት ላይ የአጸፋ እርምጃ ስለመውሰዱ፣ በሸዋሮቢት የተቃውሞ ሰልፍ አስተባብራችኋል የተባሉ ወጣቶች ስለመታሰራቸው እና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። በሰሜን ሸዋ ዞን ደራ ወረዳ የአካባቢው ሚሊሻ በኦነግ ሰራዊት ተይዘው የነበሩ ቀበሌዎችን አስለቀቀ። በሰሜን ሸዋ ዞን ደራ ወረዳ መንግስት ኦነግ ሸኔ እያለ የሚጠራው ታጣቂ ቡድን በአካባቢው የሚሊሻ ኃይል በተወሰደበት የአጸፋ እርምጃ ተቆጣጥሯቸው ከነበሩ ሶስት ቀበሌዎች ማፈግፈጉን የአካባቢው የማገር መገናኛ ምንጮች ተናግረዋል። በአካባቢው ሚሊሻ በተወሰደው እርምጃ በርካታ የአማጺ ቡድን አባላት እንደተገደሉ የገለጹት ምንጮቹ፣ ሊሸሹ ሲሞክሩ ከነበሩት አባላቱ ብዙዎቹ በአካባቢው ባለው ጀማ ወንዝ መወሰዳቸውንና አማጺው ቡድን ተቆጣጥሯቸው የቆዩትን ሶስት ቀበሌዎችን ለቆ ማፈግፈጉን ተናግረዋል። በወረዳው ዛሬ አንጻራዊ ሰላም እንዳለም ምንጮች አያይዘው ገልጸዋል። ባሳለፍነው ሳምንት መጨረሻ በደራ ወረዳ ጥቃት መሰንዘር የጀመረው የአብይ መንግስት ኦነግ ሸኔ እያለ የሚጠራው የኦነግ ሰራዊት በወረዳው በርካታ ሰዎች ላይ እገታ ፈጽሞ እንደነበረና የወረዳውን ሶስት ቀበሌዎች ተቆጣጥሮ ጥቃት ሲፈጽም መቆየቱን ማገር መገናኛ በዕለታዊ የዜና ዘገባው ማንሳቱ ይታወሳል። በሸዋሮቢት የክልል ምክር ቤት ተመራጭ አባልን ጨምሮ የተቃውሞ ሰልፍ አስተባብራችኋል የተባሉ ወጣቶች ታሰሩ። በሸዋሮቢት ከተማ የምዕራብ ወለጋውን መንግስት መር የአማራ ዘር ጭፍጨፋ የሚቃወም ሰልፍ መደረጉን ተከትሎ ሰልፉን አስተባብራችኋል የተባሉ ወጣቶች መታሰራቸውን የማገር መገናኛ ምንጮች ተናግረዋል። በሸዋሮቢት የአማራ ብሔራዊ ንቅናቄ የክልል ምክር ቤት ተመራጭና የንቅናቄው አመራር አባል አቶ ያሬድ ሙሉነህና አዶናይ አበበ ከታሳሪዎቹ መካከል እንደሚገኙበት ተጠቁሟል። በምዕራብ ወለጋ ዞን ጊምቢ ወረዳ በአማራነታቸው ተለይተው ለተጨፈጨፉ አማራዎች ድምፅ ለመሆን የተቃውሞ ድምፅ ለማሰማት የወጣውን የሸዋሮቢት ከተማ ነዋሪና ተማሪዎችን አስተባብራችኋል በሚል የታሰሩ ወጣቶችን ለማስፈታት በፖሊስ ጣቢያ በር ላይ የተቃውሞ ድምፅ ሲያሰማ መዋሉን የአካባቢው ምንጮች ለማገር መገናኛ ተናግረዋል።
ሰልፍ የለም፣ ግን የታሰሩ ልጆች አሉ። ለምን ሰልፍ በቀደም አስተባበራችሁ ምናምን በሚል እዛ አይነት ነገር አለ። ዞሮ ዞሮ ለቀቁ ነው። እኛ አሁን እኛም አለን እዛው ነን። አሁን እዛው ፖሊስ ጣቢያ እየወጣሁ ነው። በምን እንድን ነው በየሌላው ቦታ ስንት ነገር እየተደረገ እንዴት እንደገና ሰላማዊ ሰልፍ ታዲያ ድምፅ ማሰማት ተማሪ ነው ወጣው ድምፅ አሰምቷል። ለምን አስተባበራችሁ ብሎ ዛሬ ተነስቶ ማሰር ምን ማለት ነው? ቢያንስ እንኳን እንዲያው በድምፅ እንኳን እንዲያው በሌላ ይቀር በድምፅ እንኳን እንዲያው እንትን ማለት የለበትም እና በጣም አስቸጋሪ ነው። እንዴት ሰውም እየተመላለሰ ነው። እነሱም በልዩ ኃይል ምናምን እንትን ብለዋል፣ እያስጠበቁ ነው።
በያዝነው ሳምንት መጀመሪያ በሸዋሮቢት ከተማ የምዕራብ ወለጋውን ጭፍጨፋ በመቃወም ባደረጉት ሰልፍ ተማሪዎችና የከተማዋ ነዋሪዎች የአማራ ዘር ጭፍጨፋ ይቁም፣ የሚሳደደውና የሚገደለው የአማራ ሕዝብ ፍትህ ይገባዋል የሚሉ መፈክሮችን ማሰማታቸው ይታወቃል። በአማራ ላይ የደረሰውን የዘር ማጥፋት ዘመቻ በሰላማዊ መንገድ የመቃወም መብት አለን ያሉት የሰልፉ ተሳታፊዎች የታሰሩት ወጣቶች በአካባቢው ማህበረሰብ ዘንድ ከፍተኛ ተቀባይነት ያላቸውና በህዝባዊ የሰላም እንቅስቃሴዎች ላይ ግንባር ቀደም ተሳታፊ ናቸው። ነገ እኛም እንደማንታሰር ማስተማመኛ የለንም። የኦህዴድ ብልጽግና መራሹ መንግስት ከድርጊቱ ሊታቀብ ይገባል ብለዋል። በተያያዘ ዜና በጎንደር ዩኒቨርሲቲ በምዕራብ ወለጋ ዞን ጊምቢ ወረዳ የተፈጸመውን የአማራ ዘር ጭፍጨፋ ለመቃወም የተደረገውን ሰልፍ አስተባብራችኋል የተባሉ 15 የሚጠጉ ተማሪዎች ዛሬም እየታሰሩ እንደሚገኝ ታውቋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።